ይስጥልን ውድ የማገር መገናኛ ተከታታዮች በሙሉ፣ እንዴት ዋላችሁ? እንዴት አመሻችሁ? በዓለም ዙሪያ በዛሬው ዕለት እኔም ፋኖ ነኝ በሚለው ርዕስ በዓለም አቀፍ ደረጃ የተጀመረውን ንቅናቄ፣ የአማራ ንቅናቄ ከካናዳ ከተገኙ እንግዶቻችን ጋር ውይይት እናደርጋለን። ከካናዳ የተገኙ እንግዶቻችን ራሳቸውን እንዲያስተዋውቁልኝ እጠይቃለሁ። አብራችሁን ቆዩ። እሺ እንግዶቻችን፣ እንኳን ወደ ማገር መገናኛ ጥሪያችንን አክብራችሁ በሰላም መጣችሁ። ከአቶ ብርሃኑ ልጀምርና አቶ ብርሃኑ በካናዳ የት እንደሚገኙ፣ ምን አይነት አገልግሎት በዚህ በአማራው ንቅናቄ ውስጥ እያደረጉ እንደሆነ ስለ ራስዎ የሚናገሩት ነገር ካለ ከእርስዎ እንስማና ወደ አቶ ሱራፌል እቀጥላለሁ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። ስሜ ብርሃኑ ተሰማ ይባላል። የምኖረው በካናዳ ቶሮንቶ ነው። ካናዳ እንግዲህ ለረጅም ጊዜ ኖሬያለሁ። ረጅም ጊዜ እዚህ ሀገር መኖር ከጀመርኩ ወደ 30 ዓመት ይሆነኛል። 30 ዓመት ያህል አስቆጥሬያለሁ። የሁለት ልጆች አባት ነኝ። እንግዲህ ይሄ ነው። በካናዳ ውስጥ እንግዲህ ለረጅም ጊዜ ስንኖር በተለያየ ጊዜ ያው ወያኔ ከገባ ጀምሮ ብዙ ብዙ ሰልፎች እናደርጋለን፣ ተቃውሞ እናደርጋለን። ግን ያ ተቃውሞ በአማራ ሳይሆን በኢትዮጵያ ስም ነው። እንደ ኢትዮጵያ ሁላችንም በማንኛውም አካባቢ የሚደረጉ ጥቃቶችን በመቃወም ተቃውሞ ሰላማዊ ሰልፍ እናደርጋለን። አሁን ግን ያን ጊዜ ስንለው የነበረውን ኢትዮጵያዊነት መሬት ላይ አላየነውም። ለዛ ለኢትዮጵያዊነት ህይወቱን፣ ንብረቱን፣ ሀብቱን፣ ህልውናውን የገበረው አማራ ዛሬ ተመልሶ ተጠቂ ሆኖ ስናየው ለዚህ ነው ወይ ብለን የተነሳ ነው። ምክንያቱም አማራ ከጥንትም ጀምሮ በኢትዮጵያ መሰረት ዋናው አስተዋጽኦ፣ ከፍተኛውን አስተዋጽኦ ያደረገ ህብረተሰብ ነው። የማይገባውን ነው እየተደረገበት ያለው እና ያ አነሳስቶን አሁን ይህንን ነገር በቃ ማለት ስላለብን ይህንን ለመቃወም ነው እንግዲህ አሁን ዝግጅት እያደረግን ያለ ነው። ሰላማዊ ሰልፍም ምንም ምንም እየተደረገ ያለው እና ይህንን ለማድረግ ደግሞ መደራጀት ያስፈልጋል። እና ይህ ድርጅት ረጅም ጊዜ በካናዳ ውስጥ የአማራ ማህበር አለ፣ ግን በተበታተነ መልኩ ነበር የሚደረገው። አሁን ግን ያንን የተበታተነ ስብስብ አንድ ላይ በማምጣት ጠንከር ባለ መልኩ፣ በተጠናከረ መልኩ አንድ ሆነን በአንድ ዓላማ ለአንድ ግብ መሰለፍ ስላለብን፣ ምክንያቱም መበታተናችን ነው ለጥቃት የዳረገንና ያንን መቃወም የምንችለው ስንጠናከር፣ ስንሰባሰብ፣ አንድ ስንሆን በመሆኑ ከአሁን በኋላ የምናፍርበት፣ ከአሁን በኋላ የምንሸማቀቅበት ምንም ምክንያት የለም። የመኖር እና ያለመኖር ጥያቄ ነው። እና ያንን እንግዲህ ማድረግ የምንችለው እንደ ማንኛውም ህብረተሰብ ኢትዮጵያዊነታችንን የሚነጥቀን የለም፣ የሚከለክለን የለም። ኢትዮጵያዊነታችን ከአማራነታችን ጋር ተጣልቶብን አያውቅም። አሁንም አይጣላብንም፣ ወደፊትም አይጣላብንም። ግን እንደ አማራ በዛ ሀገር ውስጥ የመኖር መብታችን ከማንኛውም ህብረተሰብ እኩል ተከብሮ መኖር አለበት፣ መኖር አለብን። መብላት፣ መጠጣት ማድረግ አለብን እና ይሄንን ለመኖር አትግደሉን ነው ጥያቄያችን። ስለዚህ ያንን ለመከላከል ራሱን ማደራጀት ስላለበት የዛ አካል ለመሆን እንቅስቃሴ ጀመርነው። ከተቋቋምን፣ በተለይ የቶሮንቶ ቅርንጫፍ ከተቋቋመ ገና አንድ 3 ሳምንት ነው ወይም አራተኛ ሳምንታችን ነው። እንግዲህ እንቅስቃሴያችን ይሄን ይመስላል። ወደፊት ደግሞ እንግዲህ የምናደርገውን በሂደት እናየዋለን።
አመሰግናለሁ አቶ ብርሃኑ ተሰማ ያለውን ሁኔታ ሰፋ ባለ መንገድ ገልጸውልናል። ወደ አቶ ሱራፌል ልሂድ። አቶ ሱራፌል ጋሻዬ በካናዳ የት ቦታ እንደሚገኙ እና በአማራው እንቅስቃሴ ውስጥ በማህበርም ቢሆን ያለዎትን ቦታ ቢገልጹልን።
መልካም። በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ሱራፌል ጋሻ ይላቀው እባላለሁ። የምኖረው በካናዳ ካልጋሪ ከተማ ነው። አጠቃላይ በአማራ እንቅስቃሴ ውስጥ በተወሰነ በአጭር ጊዜ ውስጥ በዚህ 2 ዓመት ውስጥ በተወሰነ መንገድ በቅርብ ርቀትም ቢሆን ለመከታተል ችያለሁ። ይህንንም ክትትሉን እያደረግኩ ያለሁት በካልጋሪ አማራ ማህበር በቅርብ ጊዜ በተደራጀው ወይም በተዋቀረው በስራ አስፈጻሚነት እንዲሁም በጻፊነት በማገልገል ላይ ይገኛለሁ። ካልጋሪ በተለይ በአማራ ማህበር ውስጥ ያሉ ስብስብ ትልቅ ትግል እያደረጉ የነበሩ ካሁን በፊት አሁንም እያደረጉ ያሉና ትልቅ እንቅስቃሴ የሚደረግበት ከተማ ነው። ከዛ ውስጥም በተለያዩ ጊዜ የተለያዩ ሰልፎች መንግስት በተለያየ መንገድ ለህዝቡ የማይመቹ አጠቃላይ ያሉትን ሁኔታዎች በመግለጫም በሰላማዊ ሰልፍም በተቃውሞም የሚገለጽባት ከተማ ነች። ይሄን ይመስላል።
አመሰግናለሁ በጣም አቶ ሱራፌል። እንግዲህ በካናዳ ውስጥ ከሚገኘው የአማራው ንቅናቄ ወይም የአማራ ማህበራት አደረጃጀቶች ቶሮንቶ እና ካልጋሪ ሁለት የተለያዩ ግዛቶች ወክላችሁ ነው የተገኛችሁት። እስኪ እንደው አሁን ለአንድ ለ6 ሳምንት በሚል በማገር መገናኛ አማካኝነት የታወጀ ትልቅ ዘመቻ አለ። እኔም ፋኖ ነኝ የሚለው ዘመቻ በመላው ዓለም አሁን እየተቀጣጠለ ይገኛል። በጀርመን፣ በካናዳ፣ እንግዲህ በስዊዘርላንድ፣ በአውስትራሊያ፣ በእስራኤል፣ በአሜሪካ ባሉ የአማራ ማህበራት ሁሉ እንዲሁም ሌሎች ባልጠቀስኳቸው እዚህ ውስጥ እንቅስቃሴው እየሰፋ ይሄዳል። በካናዳ ውስጥ ቶሮንቶ እና ካልጋሪ ሰላማዊ ሰልፍ ተደርጓል። ይሄ ሰላማዊ ሰልፍ ሲደረግ እኔም ፋኖ ነኝ በሚል መርህ ነው እንግዲህ ሰልፉ የተካሄደው። ለመሆኑ እኔም ፋኖ ነኝ ስንል ምን ማለታችን ነው? እንዳው በልማድ አባባል ነው ወይስ የራሱ የሆነ ትርጉም አለው? ጠለቅ ያለ ትርጉም፣ የተለመደ አባባል እንዳይሆን እስኪ እንዳው በእናንተ በኩል ያለውን ብትገልጹልኝ። ወደ አቶ ብርሃኑ መለሳለሁ።
እሺ፣ አመሰግናለሁ አቶ ጌታቸው። እንግዲህ ፋኖነት አዲስ አይደለም። ፋኖነት ከድሮም ጀምሮ ከጥንት የነበረ ባህላችን ነው። ለኛ በተለይ ለአማራ ታሪካዊ የሆነ ባህላችን ነው፣ ትውፊታችን ነው፣ የምንገለጽበት ነው፣ የጀግንነትም ምልክታችን ነው። ዛሬ ሳይሆን አባቶቻችን በጣሊያን ጊዜም ቢሆን ፋኖነት ነበር፣ አዲስ አይደለም። ግን ፋኖ በሰላም ጊዜ ወታደር ነው፣ ገበሬ ነው፣ አራሽ ነው። በጦርነት ጊዜ ደግሞ ወታደር ነው። ስንቅና ትጥቅ ከራሱ አድርጎ አገር ሲደፈር፣ ህዝብ ሲበደል ያንን ለመቋቋም ለመከላከል የሚቆም ሰራዊት ነው፣ ኃይል ነው። እና ብዙ ጊዜ በተለምዶ አማራ ፋኖ፣ ፋኖ አማራ ስንል የሁለቱም የማይነጣጠሉ ናቸው። ምክንያቱም በሰላም ጊዜ ሁሉም ፋኖ ወደ እርሻው ወደ ስራው ይሰማራል። ጦርነት ሲመጣ ደግሞ እንደዚሁ ተሰባስቦ መሳሪያውን ይዞ ወደ ጦርነት ይሄዳል። ስለዚህ ሁሉም አማራ ፋኖ ነው፣ ሁሉም ፋኖ አማራ ነው። እና በአማራ ላይ የሚደርስ ማንኛውም አይነት ጥቃት በፋኖ ላይ ይደርሰናል። በፋኖ ላይ የሚደርስ ጥቃት በአማራ ላይ የሚደርስ ጥቃት ነው። ስለዚህ አማራን ከፋኖ፣ ፋኖን ከአማራ ነጥለን ማየት አንችልም።
በጣም አመሰግናለሁ። እንግዲህ የአማራው ባህል እንደሆነ፣ የአማራው ትውፊት እንደሆነ፣ የአማራው ኑሮ ጋር ከማንነቱ ጋር የተያያዘ እንደሆነ አንስተውልናል አቶ ብርሃኑ። አቶ ሱራፌል እስኪ በዚህ ላይ የሚጨምሩልን ነገር ካለ፣ እኔም ፋኖ ነኝ ስንል ምን ማለታችን ነው? እኔም ፋኖ ነኝ የሚልም ሰላማዊ ሰልፍ ተደርጓል። መንፈሱ ምንድን ነው?
ይሄንን ሀሳብ ይዞ ሲወጣ ህብረተሰባችን በምን መንገድ ነው ያለው መረዳት?
መልካም፣ በድጋሚ አመሰግናለሁ አቶ ጌታቸው እድሉ ስለተሰጠኝ። እኔም ፋኖ ነኝ ስንል መጀመሪያ ፋኖ ማለት ምን ማለት ነው የሚል ትርጓሜውን አንድምታውን ማወቅ ያስፈልጋል። ፋኖ ማለት ግፍን የሚጸየፍ፣ ጥቃትን የሚከላከል፣ የሰላም ዘብ የሆነ ኃይል ማለት ነው። ይሄ የሰላም ዘብ ኃይል ደግሞ ህዝባዊ ኃይል ነው። ህዝባዊ የሚያደርገው ደግሞ ምንድነው? ከህዝብ የወጣ ነው። ሁሉን ነገር የሚያደርገው ለህዝብ ነው። ተጠያቂነቱም የህዝብ ነው። በህዝብ ነው የሚጠየቀው። ስለዚህ ህዝባዊ ኃይል ነው ማለት ነው። ፋኖ እኔም ፋኖ ነኝ ስንል ጥቃትን እናወግዛለን፣ ጥቃትን እንቃወማለን፣ ግፍን እንቃወማለን፣ ግፍን እንከላከላለን ማለት ነው። በአማራ ታሪክ ውስጥ አማራ ፋኖ ነው፣ ፋኖም አማራ ነው እንላለን። እውነት ነው። ለምንድን ነው ይሄን የምንለው? ፋኖነት ጾታ አይለይም፣ እድሜ አይለይም። ከህፃን እስከ ትልቅ፣ ከቄሱ እስከ ሼኩ፣ ከነጋዴው እስከ አስተማሪው፣ ከኢንጂነሩ እስከ ህግ ባለሙያው ሁሉንም ያካተተ፣ ከእስላም እስከ ክርስቲያኑ ሁሉንም ያካተተ ኃይል ነው ይህ ህዝብ ኃይል ማለት። ስለዚህ ፋኖነት ለአማራ ከአያት ቅድመ አያቶቹ የወረሰው ትልቅ የሰላም ዘብ እሴቱ ተቋሙ ነው ማለት ነው።
መልካም፣ በጥሩ ሁኔታ ገልጻችሁታል። ነገር ግን አሁን ይሄንን ይዘን ስንንቀሳቀስ በዓለም አቀፍ እንቅስቃሴ ውስጥ እኔም ፋኖ ነኝ የሚለው እንቅስቃሴ እና ዓላማው ምንድን ነው? ግቡስ ምንድን ነው? በምን ሁኔታ ትገልጹታላችሁ አቶ ብርሃኑ?
እሺ፣ አመሰግናለሁ በድጋሚ። እንግዲህ መጀመሪያ ሁላችንም እንደተረዳነው ፋኖ ማለት ምን ማለት እንደሆነ ሁላችንም ተረድተናል። ስለዚህ የፋኖን ምንነት ለዓለም ማሳወቅ ነው አንዱ ትልቁ እንትን። ምክንያቱም ፋኖን ምንነቱን እኛ ካወቅን ለሌሎች ደግሞ ለማያውቁ ማሳወቅ አለብን ምን ማለት እንደሆነ። ከዛ በኋላ ምን ማለት እንደሆነ፣ ምን እየሰራ እንደሆነ ካሳወቅን በኋላ እየደረሰበት ስላለው ግፍና በደልም መሳደድም እግረ መንገዱን እናሳውቃለን። ፋኖ ይሄ ከሆነ ምን እየደረሰበት እንዳለ ደግሞ እግረ መንገዱን ለህብረተሰቡ፣ ለዓለም ህብረተሰብ እናሳውቃለን። ለምን ይህ ነገር እየደረሰበት እንደሆነ በዝርዝር እንነግራለን ማለት ነው። እና አንዱ ትልቁ እንትኑ መጀመሪያ ፋኖ ማን እንደሆነ ማሳወቅ፣ ከዛ በኋላ ደግሞ በዚህ ፋኖ በተባለው ላይ እየደረሰ ያለውን ግፍና በደል፣ መሳደድ፣ መታሰር እና ሌሎችንም ጨማምረን ማሳወቅ ነው ለዓለም ህዝብ ትልቁ እንትኖች። ዋናው የሰልፉም ዓላማ ይሄ ነው።
አመሰግናለሁ። እስኪ አቶ ሱራፌል ይሄንኑ ጥያቄ ልቀጥለውና እንዴት ነው እንቅስቃሴው፣ ዓላማው፣ ግቡ በምን መንገድ ነው? የሚጨመር ሀሳብ ካለ።
መልካም። እኔም ፋኖ ነኝ ብለን በተለያየ መንገድ ሰላማዊ ሰልፍ ስናደርግ፣ ተቃውሟችንን ስንገልጽ ፋኖነት የሰላም ዘብ ነው ካልን አገር ቤት ባለው መሬት ላይ ባሉት ፋኖች ላይ እየተደረገ ያለውን ዘመቻ እንቃወማለን ማለት ነው። ስለዚህ እኔም ፋኖ ነኝ ስንል ግፍን እቃወማለሁ፣ ጥቃትን እቃወማለሁ፣ ለሀገር ዳር ድንበር ዘብ ነኝ፣ ጠበቃ ነኝ ማለት ነው። ስለዚህ አሁን ሀገራችን ውስጥ በአብይ መሩ መንግስት፣ የብልጽግና ወንጌል ሰባኪው መንግስት አጠቃላይ የአማራ ህዝብን በፋኖነት ፈርጆ ወይም ደግሞ ፋኖን እንደ አጥፊ አድርጎ ፈርጆ ሁሉንም የፋኖ ኃይል በአራቱም የአማራ ክልል አህጉራት በማሰደድ፣ በማፈንና በማሰር ላይ ይገኛል። ስለዚህ እኛ እኔም ፋኖ ነኝ ስንል የሰላም ዘብ የሆነው ፋኖ፣ የሚሳደደው ፋኖን ከጎኑ ቆማለሁ፣ ድምጽ ሆነዋለሁ እያልን ነው ማለት ነው።
መልካም። እንግዲህ ይሄ ነው የዓላማና ግቡ። ሰላማዊ ሰልፍ ሲደረግ ለፋኖ ለአማራው የህዝብ ድምፅ የመሆን ዓላማ አለ ማለት ነው። እንደገለጻችሁልኝ ለዓለም የማሳወቁ ጉዳይ አለ ማለት ነው። እነዚህ እንግዲህ በተለያየ መልክ እየተከናወኑ እያየን ነው። በሰላማዊ ሰልፍ አንዳንድ ቦታ የአዳራሽ ምክክሮች ይደረጋሉ። በየዓለም ዙሪያ ባሉ የመንግስት አመራር ፓርላማም ሆነ ኮንግረስ ወይም ሴናተሮች ባሉበት ለመንግስት የማሳወቅ ጉዳይ፣ ለዓለም አቀፍ ተቋማት የማሳወቅ ጉዳይ፣ ለ United Nation ለመሳሰሉት አናቆምም። ተቀበሉትም አልተቀበሉትም ይህንን ትግላችንን አናቆምም። እርምጃ ወሰዱም አልወሰዱም አናቆምም። የሰው ልጅ መበደል እንዲሁ በቀላሉ ታይቶ የሚያልፍ አይደለም። አሁን እናንተም እንደጠቀሳችሁት ለሰላም ዘብ የቆመን ኃይል ማሳደድና መግደል ወንጀል ነው። ዓለም አቀፋዊ ወንጀል ነው። ህፃን ልጅ፣ የ3 ዓመት ልጅ ማሰር፣ ማገት ለ6 ቀን ያህል፣ የ13 ዓመት ልጅ መግደል፣ ለምን? ወላጆቻቸው ፋኖ ስለሆኑ። ለሀገሩ የታገለን ሰራዊት ማጥፋት በጣም ትልቅ ወንጀል ነው። የማህበረሰብ አንቂዎችን፣ ጋዜጠኞችን፣ ሚዲያዎችን፣ ለአማራው የተቆረቆሩ፣ ስለ አማራው መበደል የሚናገሩትን እያሳደዱ ማሰር የአብይ መር መንግስት በአማራው ላይ ሲያደርግ የቆየው እያደረገ ያለውም የ genocide አካል ነው ብዬ አምናለሁ በእኔ በኩል። እስኪ አሁን ይሄን አጠቃላይ ሀሳብ ከተነጋገርን ወደ እናንተ አካባቢ እንምጣና ከዚህ ጋር ተያይዞ ስለተደረገው ሰላማዊ ሰልፍ ትንሽ ብትገልጹልን። አቶ ብርሃኑ፣ በቶሮንቶ መቼ ነበር ሰልፉ የተደረገው? በሰልፉ ላይ የተነሱ ድምፆች ምን ይመስላሉ? የህዝቡ ተሳትፎ ምን ይመስል ነበር? ይሄን እንዳው ትንሽ ቢገልጹልን።
እሺ፣ አመሰግናለሁ በድጋሚ። ሰላማዊ ሰልፉን ያደረግነው በ July 5 እሁድ ቀን ባለፈው ሳምንት ነበር።
June 5።
June 5 ማለት ነው፣ ይቅርታ። እና June 5 ነበር እና በጣም ብዙ ሰው ነበር የተገኘው። በጣም ብዙ ሰው ነበር። የህዝቡ ስሜት፣ የነበረው ቁጭት፣ የወጡት መፈክሮች፣ የህዝቡ እንቅስቃሴ ስናየው ምን ያህል ህዝቡ ምን እንደተሰማውና ምን ያህል ውስጥ ድረስ እንደገባ በግልጽ የሚያሳይ ነበር። እና እግረ መንገዱንም እዛው ሰላማዊ ሰልፉ ላይ የማህበሩን የእኛን የቶሮንቶን chapter መቋቋም አብስረን ሰዎች እርዳታ እንዲያደርጉና እንዲቀላቀሉን ጠይቀን ነበርና የመጣው ሰው በሙሉ ማለት ይቻላል በሙሉ በፈቃደኝነት የሚችለውን ሁሉ ለማድረግ ቃል ገብቶልን የተለያየ ነው። በጣም ደስ በሚል ሁኔታ ህዝቡ በከፍተኛ ፍላጎትና ስሜት ተቀላቅሎ የሚችለውን ሁሉ ለማድረግ ቃል ገብቶልናል። በቅርቡም በአዳራሽ ውስጥ ተገናኝተን ከፍ ያለ ስብሰባ ጠርተን እንደምንገናኝና በዛ ላይ ሰፋ ያለ ውይይት እንደምናደርግና ማህበራችንንም የበለጠ የምናጠናክርበትን መንገድ ለመቀየስ እቅድ ይዘናል። በቅርቡ እንገናኛለን። እዛ ላይ ደግሞ የሚሆነውን እናደርጋለን።
መልካም። የቴክኒክ ክፍላችን እንደዚህ አንዳንድ ፎቶግራፎችን እና ምስሎችን እያሳየን ይገኛል። እዚህ ላይ ይሄ በቶሮንቶ አካባቢ የተደረገውን ሰልፍ ያመለክታል።
Ethiopia, as you see today, all the bad news in Ukraine, we don't have same attention for Amhara people in Ethiopia.
አቶ ሱራፌል፣ እስኪ ወደ ካልጋሪ እንምጣ። ካልጋሪ ሌላው state ነው፣ ሌላው ግዛት ነው ካናዳ ውስጥ። ካልጋሪ አካባቢ ስለነበረው ሁኔታ ቢገልጹልን።
መልካም፣ በድጋሚ አመሰግናለሁ ወንድሜ ጌታቸው። ካልጋሪ ትንሽ የአማራ ማህበር እውነት ለመናገር በጣም ጠንከር ያለና ለረጅም ጊዜም ትግል ሲደረግበት የቆየ ከተማ ነው። የአማራ ማህበርም በዚህ ትግል ውስጥ ከዚህ በፊትም ወያኔን ለመጣል፣ አሸባሪው ህወሓትን ለመጣል በሚደረገው ትግል ውስጥ ትልቅ ሚና የነበራቸው ማህበረሰብ ነው። ይሄ ማህበረሰብ ዛሬ ላይም እረፍት አጥቶ፣ ወገኑ በሀገር ቤት እረፍት አጥቶ ሲፈናቀል፣ ሲሰደድ፣ ሲገደል፣ ሲጨፈጨፍ እያየ፣ ሲታሰሩ እያየ አርፌ ቁጭ አልልም ብሎ ከአንዴም ሶስት አራት ጊዜ በዚች ከተማ በዚች 2 ዓመት ውስጥ ብቻ እንኳ ወደ አራት ጊዜ ሰላማዊ ሰልፍ አድርጓል። አሁን ባለፈው እሁድ ዕለትም June 5, 2022 በኦሎምፒክ ፕላዛ ተመሳሳይ የሆነ እኔም ፋኖ ነኝ የሚል ትልቅ ሰላማዊ ሰልፍ ጠርቶ ሰላማዊ ሰልፉን በደመቀ ሁኔታ ድምፁን አሰምቶ ከፋኖ ጎን መቆሙን በጉልህ ድምፁን አሰምቶ ተለያይቷል ማለት ነው። አጠቃላይ በካልጋሪ ውስጥ ግን አጠቃላይ የአማራውን እንቅስቃሴ ስናየው በተለያየ ጊዜ የተለያዩ ችግሮች አገር ቤት ሲፈጠሩ፣ ህግ ሲጣስ፣ በተለይ ደግሞ አማራው ላይ ደግሞ ያነጣጠረ ጥቃት በዚህ 4 ዓመት ውስጥ በሰፊው ሲፈጸም በተለያየ ጊዜ ጥቃቱን አውግዞ በተለያየ መንገድ መግለጫ እያወጣ ያለ ማህበረሰብ ነው። ከዚህ ውስጥም ለምሳሌ ባለፈው በፋኖች ላይ አጠቃላይ document የወጣ ጊዜ ማለት ነው፣ በፋኖች ላይ ዘመቻ እንደሚጀመር ስናቅ፣ በፋኖች ላይ ያነጣጠረ ጥላቻ እየተሰነዘረ መሆኑን ስናቅ ቀድመን አውቀን ስለነበረ፣ መረጃውም ደርሶን ስለነበረ ይህንን ተቃውመን ሰላማዊ ሰልፍ ወጥተናል። እንዲሁም ደግሞ በመግለጫ ደረጃ መግለጫ ማውጥተን በመግለጫ በተለያዩ ሚዲያዎች ተላልፏል። ይህን አድርገን በመቀጠልም ደግሞ በተመሳሳይ አንደኛው የትግሉ አካልም ስለሆነ የአድዋን ድል በዓል በዚህ ዓመት የካቲት 23 በኢትዮጵያ community አዳራሽ በደመቀ ሁኔታ አክብረን የአባቶቻችንን ታሪክ የአባቶቻችንን ፋኖነት የዘከርንበት ሁኔታ አለ። ከዛ በመቀጠል ደግሞ አሁንም አማራውን ለማሰባሰብ እና የትግሉ አካል ሁሉንም ለማድረግ ሁሉንም ለማሳተፍ ታስቦ May 22 2022 ወይም ደግሞ May 22 2022 በተመሳሳይ በኢትዮጵያ community አዳራሽ የራት ምሽትና የትውውቅ ፕሮግራም አድርገን በዛ ፕሮግራም ላይም እኔም ፋኖ ነኝ፣ ከፋኖ ጎን ቆማለሁ፣ የፋኖን ጥቃት የፋኖን መሳደድ አወግዛለሁ ብለን በተመሳሳይ ጥሩ የሆነ የራት ምሽትና የውይይት የትውውቅ ፕሮግራም ነበረ። በዛ ላይም የታላቁ ኢንጂነር የሳይንቲስት ቅጣው እጅጉ ልጅ ቢንያም ቅጣው እጅጉ ተገኝቶ ትልቅ የማነቃቂያና ትልቅ የሆነ መልእክት ያስተላለፈበት ፕሮግራም ነበር። ከዛ በመቀጠል ያው የባለፈው የ June 05 2022 ማለት ነው፣ ባለፈው አጠቃላይ በዓለም ላይ እኔም ፋኖ ነኝ የሚለው movement ተቀላቅለን ከፋኖ ጎን መቆማችንን ያሳየንበት ታላቅ ሰላማዊ ሰልፍ ያደረግንበት፣ እኛም ብቻ ሳይሆን ከአማራ ጎን የአማራ ጥቃት የአማራ አጠቃላይ ጭፍጨፋ አጠቃላይ መፈናቀል የእኛም ጥቃት ነው፣ እኛንም ይመለከተናል፣ እኛንም ያገባናል ያሉ አገር ወዳድ ኢትዮጵያውያንም በቁጥር ትንሽ ቢሆኑም ግን ተቀላቅለው ከጎናችን መሆናቸውን ያሳዩበት ታላቅ ሰላማዊ ሰልፍ ነበረ። በዛም ሰላማዊ ሰልፍ አጠቃላይ የ4 ዓመት ህፃን አባቱ ፋኖ ነው ተብሎ የታፈነበትን ሁኔታ በደንብ አድርገን የገለጽንበት ያሳየንበት፣ የ13 ዓመት ህፃን የበጎች እረኛ ፋኖ ተገድሎ ሲጎተት አይቶ ያንን በማየት ደንግጦ ወደ ቤቱ ሩጦ ለመደበቅ ሲሞክር ተከትለው ሄደው ቆጥ እንኳ ቢወጣ ማምለጥ አልችል ብሎ የተገደለበት ሁኔታ በደንብ የተንጸባረቀበት እና ለማህበረሰቡ ምን አይነት ጭፍጨፋ ምን አይነት ጥቃት ከህፃን እስከ ትልቅ ከሴት እስከ ወንድ በሁሉም የእድሜ ክልል ላይ ያለውን አማራ አጠቃላይ የዘር ጭፍጨፋ እዚህ ድረስ ዘልቆ እየተደረገ መሆኑን በጉልህ የተሰማበት ነበር። አጠቃላይ ባለፈው ባደረግነው ሰላማዊ ሰልፍ ከዚህ ቀደም ካደረግናቸው ሰልፎች በተሻለ መንገድ ማህበረሰቡ ስለ አጠቃላይ በአማራ የሚደረገውን ጭፍጨፋ ተገንዝቦ በስፋት የተሳተፈበት ነው ማለት ይቻላል። ይሄን ይመስላል አጠቃላይ የነበረው።
አመሰግናለሁ አቶ ሱራፌል። እንግዲህ ይህን በሚመለከት እነዚህ እንቅስቃሴዎች ተደርገዋል በእናንተ አካባቢ በካናዳ ውስጥ። መቼም ቅድም ሲገለጽ እንደነበረው በአቶ ብርሃኑም ፋኖ ጠላት ሲመጣ በሁለታችሁም ተነስቷል፣ ይታኮሳል፣ አስፈላጊ ሲሆን ያርሳል፣ ይቀድሳል። ይሄ ብሂል አለው፣ የባህል አካሄድ አለው እና ለአንድ ሰልፍ ወጥቶ ቤቱ ገብቶ የሚተኛ አይደለም ይሄ ህዝብ። ይሄ እንቅስቃሴ ይሄ ትግል በዚሁ የሚቆም አይደለም እና በመላው ካናዳ ለሚገኘው የአማራ ማህበረሰብ እንዲሁም እውነተኛ ኢትዮጵያዊ ነኝ ለሚል ሁሉ ቅድሚያ በካናዳ ውስጥ ስላላችሁ፣ ከዛ በኋላ በመላው ዓለም ለሚገኙ የአማራ ማህበረሰብ እኔም ፋኖ ነኝ በሚለው እንቅስቃሴ ላይ ይሄ ትልቅ የአማራ ንቅናቄ ላይ ምን ማድረግ አለበት ብላችሁ የምታስተላልፉትን መልእክት ካስተላልፋችሁ በኋላ የቀረ ሀሳባችሁን ወደ ማጠናቀቁ እንሄዳለን። አቶ ብርሃኑ።
እሺ፣ እንደገና አመሰግናለሁ። አሁንም እንግዲህ ለካናዳ ነዋሪዎች ጠቅላላ ለኢትዮጵያውያኖች ማለት እችላለሁ፣ ጠቅላላ በካናዳ ላሉ ኢትዮጵያውያን በሙሉ ይህ የአማራ እንቅስቃሴ ለአማራ ብቻ አይደለም። አማራ ራሱን ተከላክሎ አልፎም ሀገሩን ለመከላከል ነው። እስከዛሬ ጥቃት ሲደርስባቸው በየትኛውም አካባቢ ጥቃት ሲደርስ ከሁሉም ህዝብ ህብረተሰብ ጋር ሆኖ ሲጮህ የነበረ ህዝብ ነው። ዛሬ ደግሞ በራሱ ላይ እንዲህ አይነት ጥቃት ሲደርስ አብረውት ሲጮሁላቸው የነበሩት ሁሉ አብረውት እንዲቆሙ ጠይቃለሁ። ሁሉም አይደለም ኢትዮጵያውያኖች፣ ማንኛውም ሰብአዊ የሆነ ሰው ሁሉ የሚደርሰውን ግፍና ሰቆቃ እያየ ዝም ብሎ የሚቀመጥ አይመስለኝም። ስለዚህ ውድ ኢትዮጵያውያኖች በሙሉ አብረን እንደቆምን አብረን እንቁም እላለሁ። አብራችሁን እንድትቆሙ ጠይቃለሁ። ወደ አማራ ወንድሞችና እህቶች ሲሄድ ደግሞ ይህንን ሰምቶ እቤቱ ቁጭ ብሎ የሚመለከት አማራ ሊኖር አይችልም። በዚህ ሰዓት በምንም ተአምር፣ በምንም ተአምር አንድም አማራ ይህንን እየሰማ እያየ እጁን አጣጥፎ ሊቀመጥ አይገባምና እባካችሁን በምትችሉት መንገድ ልትረዱ ትችላላችሁ። የአስተዋጽኦ ትንሽ የለውም። ኑ እንነጋገር። የሚቻለውን ሁሉ አስተዋጽኦ ማድረግ ስለሚቻል ሁላችሁም ኑና ተባብረን ማድረግ የምንችለውን እንድናደርግ ጠይቃለሁ።
መልካም። አቶ ሱራፌል።
መልካም። በድጋሜ እድሉ ስለተሰጠኝ አመሰግናለሁ ወንድሜ ጌታቸው። አጠቃላይ በካናዳ በተለያዩ ከተሞች የሚኖሩ ቀና ለሀገራቸው ቀናና ቀና የሆኑ ኢትዮጵያውያንን ማስተላለፍ የምፈልገው አሁን እየተደረገ ያለው ጥቃት፣ እየተደረገ ያለው ዘመቻ ለጊዜው ለአማራ ብቻ የሆነ ሊመስለን ይችላል። ነገር ግን አይደለም። አሁን እየተደረገ ያለው ለአፋር ብቻ ሊመስለን ይችላል። ነገር ግን አይደለም። በሁሉም ማህበረሰብ ላይ የጊዜ ሁኔታ ነው እንጂ የሚለየው ዛሬና ነገ ሊሆን ይችላል እንጂ በሁሉም ማህበረሰብ ላይ የተቃጣ ጥቃት ነው። አጠቃላይ አሁን ያለው የአብይ መራሹ መንግስት እያደረገ ያለው እንደ ህዝብ ህዝብን የማጥፋት፣ እንደ ሀገር ሀገርን ኢትዮጵያን የማፍረስ ትልቅ ተልዕኮ ይዞ እየተንቀሳቀሰ ያለ ኃይል መሆኑን ሁሉም ኢትዮጵያውያን ይሄ ልብ ሊሉት ይገባል። ስለዚህ በአጠቃላይ በካናዳ በተለያዩ ከተሞች ያሉ አገር ወዳድ ኢትዮጵያውያን የአማራ ማህበረሰብ በሚያደርገው ታላቅ የሰላማዊ ሰልፍ ላይ ወይም ደግሞ ታላቅ እኔም ፋኖ ነኝ በሚል ሰላማዊ ሰልፍ ላይ ተገኝተው ድጋፋቸውን እንዲያሳዩ፣ ያላቸውን ለሀገራቸው ያላቸውን አቋም አጉልተው እንዲያሰሙ፣ ኢትዮጵያን አብረን እንድንታደግ የበኩላቸውን አስተዋጽኦ እንዲያበረክቱ መጠየቅ እፈልጋለሁ። ልክ በእኛ በካልጋሪ እንደተደረገ ሁሉ በኤድመንተን፣ በቶሮንቶ፣ በኦንታሪዮ፣ በዊኒፔግ፣ በብሪቲሽ ኮሎምቢያ፣ በሁሉም ከተሞች ሁሉም ከተለያዩ ብሔሮች የመጡ ኢትዮጵያውያን፣ ቀና የሆኑ ኢትዮጵያውያን ከአማራ ጎን በመቆም እኔም ፋኖ ነኝ በማለት ሀገራችን እንድንታደግ፣ በአማራ ላይ የተሰነዘረውን ጥቃት፣ እየተፈጸመ ያለውን አፈናና አጠቃላይ እስር በመቃወም ሀገራችንን ወደፊት በጋራ እንድናስቀጥል መጠየቅ እፈልጋለሁ። ከዚህ በመቀጠል አጠቃላይ በሁሉም በዓለም ዙሪያ ባሉ ኢትዮጵያውያን ጨምሮ በሁሉም አካባቢ ላሉ አገር ወዳድ ኢትዮጵያውያን ይሄ ትግል የህልውና ትግል ነው። የህልውና ትግል ደግሞ የሁሉንም እርዳታ የሁሉንም መተጋገዝ ይፈልጋል። እንደ ህዝብ አማራ ተጠቅቶ፣ አማራ ተጨፍጭፎ፣ አማራ ሙቶ ኢትዮጵያ የምትቀጥልበት መንገድ የለምና ሁላችንም ተጋግዘን አገራችንን እናድን፣ አማራንም ከጭፍጨፋ ከጥቃት እንታደገው፣ አገራችንም ወደ ትክክለኛው መስመር የምትመጣበትን መንገድ አብረን እንምከር፣ አብረን እንስራ ማለት እወዳለሁ። ይሄን ነው ማለት የምፈልገው ወንድሜ ጌታቸው።
በጣም አመሰግናለሁ ወንድሜ ሱራፌል፣ እንዲሁም ወንድሜ አቶ ብርሃኑ። በዛሬው ዕለት እንግዲህ ከቶሮንቶ እና ከካልጋሪ ማገር መገናኛ ላይ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በመላው ካናዳ የምትገኙ አማራ ማህበረሰብ እንዲሁም ደግሞ ኢትዮጵያውያን በሙሉ ይህንን ሚዲያ outlet share እንድታደርጉ፣ Subscribe እንድታደርጉ እንጋብዛለን። በመረጃ ያልተደገፈ እውነት የማይቀርብበት፣ ሁሉ ነገር በመረጃ እና በማስረጃ የሚስተናገድበት ሚዲያ ነው፣ መገናኛ ነው። ሁላችሁንም እንግዲህ በዚህ እሰናበታለሁ። እንግዳችን ሆናችሁ ስለቀረባችሁ እጅግ አመሰግናለሁ። መልካም ምሽት።
እኛም እናመሰግናለን።
እኛም እናመሰግናለን።